ሸጋው ሙሶሎኒ 1000 ሊሬ ያለው 100ውን ሰጥቶኛል፣ 100ው ገና ነው። በጣሊያን ወረራ ወቅት ለጠላት ያደሩ ባንዳዎች ለአዝማሪ እየሰጡ የሚያዘፍኑት ግጥም ነው። የነውጥ ፖለቲከኞች በነፃ የፖለቲካ ውድድር ልናሸንፋቸው አንችልም ብለው የሚያስቧቸውን መሪዎች በሰብዕና ጥቃት ወይም በ character assassination ዘመቻ ከህዝብ ነጥለውና አመፅ ቀስቅሰውባቸው እንዲወድቁ ካደረጉ በኋላ ለማሳካት ያሰቡትን ዓላማ፣ ለምሳሌ ስልጣን መያዝን፣ እውን የማድረግ ውጥናቸው ላይሳካላቸው ይችላል። አብዛኛውን ጊዜ ከኋላ አድፍጦ ሴራውን ሲመራ የነበረው የውጭ ኃይል ኢላማ ያደረገው መሪ ከተወገደ በኋላ በሀገራት ውስጥ ትርምስ ሲፈጥርና ትርምሱም የዘመቻውን ተሳታፊዎች ጭምር ሲበላ ነው የሚስተዋለው። ለምሳሌ ከዚያድ ባሬ በኋላ ሶማሊያን፣ ከጋዳፊ በኋላ ሊቢያን ማየት ይቻላል። እነ መሳይና ባንዳ ጓደኞቹ ይህ አይነት ውጤት ይከተላል ብለው አለማሰባቸው ሆድ እንጂ ጭንቅላት እንደሌላቸው ማሳያ ነው።
ይህ አብሪ ሚዲያ ነው። አብሪ ሚዲያ አንድነትና ፍቅርን በማጎልበት ሰላምና እድገትን በማስፈን ረገድ የበኩሉን አስተዋጽኦ ለማበርከት የሚሰራ ሚዲያ ነው። አብሪ ብሩህ ዘመንን አብሳሪ። አብሪ ሚዲያን subscribe፣ share ያድርጉ።
ያመጣው የህልውና ጉዳይ የመኖር የሀገር ባለቤትነት ነው ወይስ የትኛው ነው የሚቀድመው? የባህር በር ጉዳይ በተለይ በአብይ የሚመጣው አጀንዳ ለቅንጦት ነው፣ ቀጥሎ የሚመጣ ነው ብለህ አስቀምጣል። ጦርነት ተነሳ እንበል በሆነ ጉዳይ እኔም አንተም ሳንፈልግ እንበል። አሁን በዚህ እንውጣና ቅድም እንዳልከው በውጤት ደረጃ ጦርነት ተነሳ። ጦርነት ከተነሳ ያው እንግዲህ አሁን እዚህ ጋር ነው የሚመጣው የሁለት ጌታ ጉዳይ አይደለ ማደር ወይ የ loyalty ጉዳይ እዚህ ጋር ነው የሚመጣው። ያኔ ጦርነቱ ቢነሳ እንደ መሳይ ወይም መሳይን የሚከተሉ ሰዎች ምን ቢያደርጉ ነው አንተ የምትመክረው? ከኋላ ኢትዮጵያ መንግስት እንዲወጉ ቢነሳ፣ ከኛ ቁጥጥር ውጭ ቢነሳ ነው ያልኩህ። ቢነሳ
ይኸውልህ ልንገርህ፣ ቁጥጥር ብቻ እንደው መቼም ጦርነት ሰው አይመኝም። እንዲህ በሚዲያ ላይ ጦርነት ይነሳ ብላል። ግን ይሄ አብይ የሚባለው ስርዓት እንዲገረሰስ ይሄ ጦርነት ቢከፈት ሁሉ ብለን እንመኛለን። አሰላለፋችሁ ምንድን ነው? ምንም ጥርጣሬ አያስፈልገውም። ይሄ እዛ እሱ ጦርነቱን ሲከፍት ፋኖ 4 ኪሎ እንዲገባና የምናደርገው ፋኖ 4 ኪሎ ይገባል። ይህን ስርዓት መጣል ለምንም ለድርድር የሚቀርብ አይደለም። ከኤርትራ ጋር ጦርነት ቢከፈት ከማን ጋር ነው የምትሆኑት? ከኤርትራ ጋር ሆነን አይደለም። ፋኖ የራሱን ኃይል ይዞ ሄዶ አጋጣሚውን ተጠቅሞ አዲስ አበባ መግባት ነው። ምንም ይሄ አሻሚ እኮ አይደለም፣ ግልጽ ነው። ዋናው ትልቁ target ኡ ይሄንን ስርዓት መጣል ነው። ከዚህ ስርዓት በኋላ
And at any cost። ስለዚህ በየትኛውም ዋጋ ብዬ ልጨምርበት፣ በየትኛውም ዋጋ ከማንም ጋር ተሰልፈ በሚለው
ምንም ይሄ ምንም ማመንታትም ጥርጣሬም የለውም። አብይን ለመጣል የሚደረግ ማንኛውንም ትግል የተቀደሰ ትግል ነው።
ይሄ ባንዳነት አይደለም? የባንዳነት መገለጫ አይደለም? ይሄ ተግባር
ባንዳን
ምን ነካ ወንድሜ? ባንዳ አያስብልም ወይ ትለዋለህ እንዴ? ከዚህ የበለጠ ባንዳነት ምን አለ? የሀገሬ መንግስት ከጠላት ጋር ሆኜ ሲወድቅ የኔን advantage አሳካለሁ ወይም የኔን ቡድን እዛ አስገባለሁ የሚል ሰው በመሰረቱ እኮ መሳይ ባንዳ አይደለሁም ብሎ የሚያውቅ አይመስለኝም። የሚኮራበት ሁሉ ነው የሚመስለኝ። ባንዳ ነኝ ብለህ ግንባርህ ላይ ለጥፍና ገንዘብ እንከፍልሃለን ቢሉት ከማድረግ ወደኋላ የማይል ሰው ነው። እና ይልቅ እኔ ሌላ ጥያቄ ልጠይቀው። አንተ ሰው ማለት ይቅርታ፣ አንተ ፍጡር የውጭ ጠላት ሲገባና ኢትዮጵያን ሲቆጣጠር ወይም የኢትዮጵያን ሰራዊት ሲደመስስ ነው እንዴ በቃ ሙሉ በሙሉ ኢትዮጵያ መከላከያ ፋኖ አዲስ አበባ ይገባል ብለህ የተነተንከው? የኢትዮጵያ ሰራዊት እኮ በአሁኑ ሰዓት በአንድ ግንባር ብቻ የሚዋጋ ሰራዊት አይደለም። ይሄን ደግሞ በደንብ ታውቃለህ አንተ። ከዚህ በፊትም እኮ ወያኔ አዲስ አበባ ሰሜን ሸዋ ድረስ ሲደርስ ሸኔ በዚህ በኩል ይገባል፣ በምዕራብና በደቡብ በመሀል ሀገር ሸኔ ይገባል ብሎ ህልም ነበረው። Unfortunately ያው የኢትዮጵያ ሰራዊት ሙሉ ኃይሉን ወደ TPLF ን ወደ መከላከል ብቻ አይደለም የሚያስገባው፣ ሸኔንም ሲከላከል ነበር። ያ ሳይሳካላቸው ሲቀር ያው ተቀጥቅጠው ከሰሜን ሸዋ ሸሽተው ወደ መጡበት ተመልሰዋል። በሌላም በኩል አልሸባብ በምስራቅ በኩል ሲመጣ፣ በዚህ ፋኖ የጽንፈኛው ኃይል ሲዋጋ፣ ሸኔ በዛ ሲዋጋ፣ የኢትዮጵያ ሰራዊት በሁሉም ግንባር ጠላትን እየመከተ፣ ከዛ ውጭ ደግሞ ኢትዮጵያ ላይ የጠላትነት ፍላጎት ያላቸው ኃይሎች ደግሞ ቁመናውን አይተው ወደ ወረራ እንዳይመጡ ሲያደርግ የነበረ ሰራዊት ነው። እና አሁን ሻዕቢያ በዛ በኩል ኳስ ያደረገው እኛ እንደዚህ እንገባለን የሚል በጣም የድንቁርና ትንታኔ በጣም ነው የሚያስገርመው። አንደኛው ይሄ ነው። ሌላው ግን ማንኛውም ጠላት፣ የውጭ ጠላት ባንዳን በጣም ንቆ በገንዘብ ከፍሎ ፕሮፓጋንዳ እያሰራ ይጠቀምበታል እንጂ በመጨረሻው ላይ ሁሉም ኢትዮጵያዊ ጠላቱ ነው። በመሰረቱ ባንዳ እንደውም የመጨረሻ ወራዳ ጠላቱ ነው። ነገ ተቀጥሮ በሱም ላይ ሆዱን የሚሞላለት ካገኘ በክፍያ እንደሚሰራ ስለሚያውቅ ይንቀዋል፣ ካጠገቡ ያሸሸዋል። ስለዚህ እንደዚህ አይነት ትንታኔ እና በመጀመሪያ ደረጃ እንግዲህ በ TPLF ላይ ፕሮፓጋንዳ የሰራሁት፣ TPLF ን ለመጣል ከሁሉም በላይ እኔ ነኝ አስተዋጽኦ ያደረግኩት ባልክበት ዘመን መሬት፣ ኮንዶሚኒየም፣ ለእኔ ለብቻዬ ደግሞ እንደው ገዘፍ ያለ ሚዲያ ይከፈትልኝ ብለህ ያ አልሳካ ሲልህ አንድ ሰው ላይ target አድርገህ ይሄን ያህል የጥላቻ ፕሮፓጋንዳ መንዛት በጣም ነው የሚያሳዝነው። አንድ እውነት ግን ይሄ አንተ ደጋግመህ ስሙን የምጠራው ሰው በጣም በርካታ ስኬቶችን እያስመዘገበ ወደፊት እየተጓዘ ነው። እንደነገረህ ሲነካኩኝ ይብስብኛል ብሏል። እየባሰበት ጠንክሮ እየወጣ ነው እና ወደፊት ደግሞ ያለው እንትን እንደሚቀጥልና ሌሎች ስኬቶችንም እየጨመረ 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 በህዝብ ዘንድ ያለው ተቀባይነትም እያደገ እንደሚሄድ በትክክል ልነግርህ ይገባል። አለበለዚያ ይሄንን ካላሰብክ እሱ ስኬት በፈጠረ ቁጥር፣ እሱ ወደፊት በተጓዘ ቁጥር አንተ ውስጥህ እያረረ እየተቃጠልክ እየተንጨረጨርክ ነው የምትሄደው። ሌሎች ጓደኞችም እንደዛው ማለት ነው። ስለዚህ ገንዘብ፣ ይሄ ከዩቲዩብ የሚገኘው ገንዘብ፣ ከቀጣሪዎች የሚገኘው ገንዘብ በራሱ ደስታን አይሰጥም። ደስታ የሚገኘው በውስጣዊ እርካታ ነው። እናንተ ደግሞ መቼም ቢሆን ውስጣዊ እርካታ አታገኙም። ለምን? ሰውየው ብቅ ባለችሁ ቁጥር፣ እናንተ የሆነ በተንጫጫችሁ ቁጥር እሱ ወደፊት እየተጓዘ፣ እሱ ትልልቅ ነገሮችን እያስመዘገበ፣ በሀገር አቀፍ ደረጃ እየጎላ፣ በአፍሪካ እየጎላ፣ በዓለም አቀፍ ደረጃ እየጎላ ነው የሚሄደው እና ያ አንጀታችሁን ያሳርረዋል። የቱንም ያህል ገንዘብ ብታገኙ ደስታን አይሰጣችሁም። እንዳልኩ ደስታ የሚገኘው ከውስጣዊ እርካታ ነው። እናንተ ውስጣችሁ እየተቃጠለ ኪሳችሁ ለተወሰነ ጊዜ በሳንቲም እየሞላ ሊሄድ ይችላል እና ባንዳነት የመጨረሻ ወራዳነት ነው። ባንዳነት ደግሞ በአንድ በኩል ራስን ዝቅ አድርገህ እያሰብክ ለምን ከህዝቡ ጋር እየሄድክ አይደለም? የህዝቡን ደስታ እየተደሰትክ አይደለም። ህዝቡን የሚያስደስተው ነገር አንተን እያስጨነቀህ፣ እያበሳጨህ፣ እያቃጠለህ ነው። ወደፊትም ይሄ መቃጠሉ ይቀጥላል እና አንድ ቦታ ላይ ቆም ብሎ ይህን ሰውዬ ልናቆመው አንችልምና ሌላ ነገር እንቀይስ ካልተባለ በስተቀር የመቃጠያን መንጨርጨሪያን ይሄንን ነው የምትፈጥሩት። እና በዚሁ እንግዲህ የዛሬው የአብሪ ሚዲያ ፕሮግራም ወይም ዝግጅት ባንዳነት ላይ ያተኮረ ነው። ባንዳ ምን ይመስላል? በኢትዮጵያ ታሪክ ውስጥ ባንዳዎች በየትኛው ዘመን ተከስተዋል? ሀገራቸውን ምን አደረጉ? እነሱስ ላይ ምን ደረሰ? የሚለውን ወደኋላም ተመልሰን አሁን ደግሞ ከዘመኑ ባንዳ ጋር እያያያዝን አንዳንድ ምልከታዎችን የምናደርግበት ይሆናል። ያው ወደ ዝርዝር ዝግጅቱ ገባለሁ። ሸጋው ሙሶሎኒ 1000 ሊሬ ያለው 100ውን ሰጥቶኛል፣ 100ው ገና ነው። በጣሊያን ወረራ ወቅት ለጠላት ያደሩ ባንዳዎች ለአዝማሪ እየሰጡ የሚያዘፍኑት ግጥም ነበር። በዘመናችን ደግሞ ሞሶሎኒን ወደ አልሲሲ እና ወደ ኢሳያስ ወደ ዩቱብ ቀይሩት። ከዚያ የዘመኑ ባንዳዎች ዘፈን ይሆናል። በዛኑ ዘመን ጣሊያን ይሄድና ሊሬውም ያልቅና ያስተዛዝበናል ይሄ ቀን ያልፍና ያሉም ነበሩ። ይህንንም እስቲ ወደ ዘመናችን እንቀይረው። ግድቡም ያልቅና የባህር ወደቡም የኛ ይሆንና ሸኔና ወያኔ ፋኖና ሻዕቢያ ይደመሰሱና በኢትዮጵያ ሀገሬ ሰላም ይሰፍንና ያስተዛዝበናል ይሄ ቀን ያልፍና የሚለው ግጥም መምጫው ሩቅ አይደለም። እንደነ መሳይ እምነት በወደብ ምክንያት በሚነሳው ጦርነት ስልጣን ለመያዝ ከማለም በተጨማሪ ሌሎቹ የእሱ ቢጤዎች ወይም ጓደኞቹ ደግሞ የኔፓልን ትርምስ ይመኙልናል። የዘመኑ ኢትዮጵያ ፖለቲካና የዚህ ትውልድ የለውጥ ፍላጎት ወደ አተላነት የቀየራቸው የነሻዕቢያ ጋሻ ጃግሬዎች እነ ልደቱ አያሌው፣ ጀዋር ሲራጅ፣ የአንዳርጋቸው ጽጌ የማደጎ ልጆችና ሌሎችም ክፉ አላሚ ባንዳዎች ኢትዮጵያ ሰሞንኛዋን ኔፓልን እንድትሆንላቸው ይመኛሉ። ይህም ምኞታቸውን ለዳቢሎስም አጥብቀው ሳይሳሉ አይቀሩም። ያ ማለት ኢትዮጵያውያን በሳት እንዲቃጠሉ፣ የሀገር መተኪያ አልባ ቅርሶች በቃጠሎ እንዲወድሙ፣ የሀገርና የሕዝብ ሀብት እንዲዘረፍ፣ ሴቶችና ሕፃናትን የደፈሩና የገደሉ አረመኔ ወንጀለኞች ጭምር ከማረሚያ ቤት ሰብረው እንዲያመልጡ፣ የመንግስት መስሪያ ቤቶችና የግለሰብ የንግድ ተቋማት ወደ ፍርስራሽነት እንዲቀየሩ የሚያደርግ ህዝባዊ ማዕበልን ለሀገራችን ይመኛሉ። ኢትዮጵያዊ ስምና ቆዳ የለበሱት የትውልድ መርገምቶች በውጭ ሀገር በሰላም እየኖሩ እኛ እርስ በርሳችን እንድንፋጅ ወተወቱ። በኔፓል የሆነው ያ ነው። ይህ ጭካኔና ጥላቻ በኢትዮጵያ የከሃዲዎችና ባንዳዎች ታሪክ አቻ የሌለው ይመስለኛል። የባንዳ ክፋቱ እኔም ኢትዮጵያዊ ነኝ ማለቱ በሚል ርዕስ ያዘጋጀውን ጽሑፍ ወዳጄ አለምነህ አበበ ልኮልኛል። የተወሰነውን ልጥቀስ። ኢትዮጵያ በአፄ ኃይለሥላሴ መሪነት ከጣሊያን ጋር ባካሄደችው የማይጨው ጦርነት ከ40 ዓመታት በፊት በዳግማዊ ምኒልክ መሪነት ያስመዘገበችውን የአድዋ ድል መድገም ካልቻለችባቸው ምክንያቶች ቀዳሚው ባንዳነት ያስከተለው መዘዝ እንደሆነ ብዙ ታሪክ ጸሐፊዎች ያረጋግጣሉ። ሁለቱም ጦርነቶች በኢትዮጵያና በጣሊያን መካከል መካሄዳቸውን፣ ሁለቱም የጦርነት ቦታዎች ኢትዮጵያ ውስጥ ያውም በሰሜን ኢትዮጵያ ውስጥ መሆናቸው የሚጠቅሱት ታሪክ ነጋሪዎች በብዙ ነገር የሚመሳሰሉት ጦርነቶች ውጤት ለየቅል የመሆኑ ሚስጥር ባንዳዎች ከጣሊያን ጎን ተሰልፈው በተጫወቱት ሚና እንደሆነ ያስረዳሉ። በማይጨው ጦርነት ወቅት ከኢትዮጵያውያን ጎን ተሰልፎ የተዋጋው የቼኮስሎቫኪያ ዜጋ ኦዶልፍ ፓርሎሰክ የጻፈውን የሀበሻ ጀብዱ መጽሐፍ ያነበበ ሰው ባንዳነት ምን ያህል ኢትዮጵያንና ኢትዮጵያውያንን እንደጎዳ በቁጭት ይገነዘበዋል። ጣሊያኖች የአድዋ ውርደታቸውን ለመበቀል ካደረጓቸው የ40 ዓመታት ዝግጅቶች ቀዳሚው ኢትዮጵያውያንን የሚከፋፍሉ ባንዳዎችን መመልመልና ማዘጋጀት ነበር። ጣሊያኖች ከአድዋ ከባድ ሽንፈታቸው የቀሰሙት ትምህርት ኢትዮጵያውያንን ፊት ለፊት ተዋግቶ ማሸነፍ ከባድ እንደሆነ እንዲረዱ አድርጓቸዋል። ጣሊያንን እንደ ጭራቅ የሚቆጥሩት ኢትዮጵያውያን መንፈሳቸው ፍጹም እንደማይሸነፍና ሰይጣን አዳምን ማሸነፍ የቻለው በእባብ ተመስሎ እንደሆነ ሁሉ የኢትዮጵያውያንን የአሸናፊነት መንፈስ መስበር የሚቻለው እባቦችን ወይም ባንዳዎችን በማዘጋጀት መሆኑን በማመን ኢትዮጵያውያንን የሚከፋፍል ትርክት በመቀመር የእባቦች ምልመላዋን ገፋችበት። በዚህ ዋነኛ ጥረቷም በወቅቱ የምስራቅ ትግራይ ገዢ የነበረው ደጃዝማች ኃይለሥላሴ ጉግሳ የተባለ ምልምል ባንዳ ከነሰራዊቱ እጅ ነስቶ ገባላት። ይህ የባንዳ ምልመላ ስልቷና ጥረቷ በጣሊያንኛ እያሰቡ በአማርኛ የሚናገሩ፣ በትግርኛና በኦሮምኛ የሚሰብኩ ባንዳዎችን አፈራላት። በወሎ፣ በጎጃም፣ በሸዋ፣ በጎንደር፣ በሌሎችም አካባቢዎች የኢትዮጵያን ማሊያ ለብሰው በሀገራቸው ላይ ለጣሊያን ግብ የሚያስቆጥሩ ከሃዲ ራሶች፣ ደጃዝማቾች፣ ቀኛዝማቾችና ፊታውራሪዎች ቀሪውን የማይጨው ጦርነት ጨረሱላቸው። ባንዳዎቹ ለጣሊያን በዋሉት ውለታም እንደየማዕረጋቸው እስከ 40 ሺህ ሊሬ ድረስ በወር ይከፈላቸው እንደነበር ማስረጃዎች ያረጋግጣሉ። የባንዳ አንዱ አስቸጋሪነት በመልኩ፣ በቋንቋው፣ ባለባበሱና በመሳሰሉት ሁለመናው እኛን መምሰሉ ነው። ፍጹም ከኛ የሚለየው በውስጣዊ አስተሳሰቡና በተግባር በሚገልጸው ድርጊቱ ነው። በዚህ ምክንያትም ኢትዮጵያዊ ነኝ ብሎ ከኛ ጋር በጦር ሜዳ በመሰለፍ የሀገርን ደህንነትና የጦርነት መረጃዎችን ለጠላት አሳልፎ ይሰጣል። በአካል ከኛ ከኢትዮጵያውያን ጋር ሆኖ ኢትዮጵያውያን የሚሸነፉበትን ስልት ይቀይሳል። የባንዳ ጉዳቱ ብዙ ነው። የሀገርን የመከላከያ አቅም ታናሽነትና የጠላቶቹን አቅም ሀያልነት ይሰብካል። ጠላት ሀያል ነው፣ አልቆልሃል፣ ይቆልሃል፣ እጅ መስጠት ይሻልሃል እያለ ይሰብካል። ባንዳ ከዚያም አልፎ ጣሊያን የመጣችው ሀገራችንን እንደ አውሮፓ ልታሰለጥንና ልታስተምረን እንጂ በቅኝ ልትገዛን አይደለም። ለደጎ የሙሶሎኒ መንግስት እሺ በጄ ካል ትምህርት፣ ጤና፣ ንግድ፣ ልማት ይስፋፋል የሚል ስብከት ያስፋፋል። በወቅቱ በባንዳዎች የተገጠመና የባንዳ አዝማሪዎች በየጠላ ቤቱና ጠጅ ቤቱ በዜማ ያለ ሀፍረት የሚያንጎራጉሩት አንድ ዝነኛ ግጥም ነበር አሉ። ሸጋው ሞሶሎኒ ሺህ ሊሬ ያለው መቶውን ሰጥቶኛል፣ መቶው ገና ነው የሚል። እንደ ይልቃል ጌትነት፣ እንደ መሳይ እና ደረጀ ዛሬ ጣሊያንን በግብፅ ቀይረው የሚያንጎራጉሩትም ይህንን ነው። ንጉሱ የጣሊያንን ገዥነት አምነው መቀበላቸውን በማስወራት ለነፃነቱ የሚዋደቀው አርበኛ ለመሐሪው ግራዚያኒ እጁን ከሰጠህ ሹመትና ሽልማት ይጠብቅሃል የሚል ሐሰተኛ ወሬ ያሰራጩ ነበር። ጣሊያን ከአድዋው ሽንፈቷ ተምራ ለድል ያበቃትን የባንዳ ሰራዊት ስታዘጋጅ፣ ኢትዮጵያ ግን በአድዋ ድል እየተኩራራች መቆየቷ ያስቆጫል። ውድቀቱን ያስከተለውም ይሄ ነው። እንደውም በስልጣን ሽኩቻ ምክንያት በሰገሌና በአንቺም እርስ በርስ ከመዋጋት ባለፈ የተደረገ ዝግጅት አልነበረም። በዚህ የጣሊያን የባንዳ ምልመላና ስምሪት ብልጠትም ኢትዮጵያና አርበኞቿ በአጠቃላይ ሕዝቦቿም የ5 ዓመት እጅግ አሰቃቂ መከራን ተቀበሉ። የዚህ ዘመን ባንዳዎች ከጥንቶቹ በአስተሳሰቡም ሆነ በድርጊት ጉልህ ልዩነት የላቸው። ባጭሩ በግብፅኛ እያሰቡ በአማርኛ የሚናገሩ ናቸው። በሻዕቢኛ እያሰቡ በኦሮምኛና ትግርኛ የሚሰብኩ ናቸው። የባንዳ ሚሊሻ በአማራ፣ በኦሮሚያና በትግራይ እና በሌሎችም ክልሎች አሰማርተዋል። እነ ልደቱ አያሌው፣ ጀዋር ሲራጅ፣ አንዳርጋቸው ጽጌ፣ መሳይ መኮንን፣ ደረጀ፣ ይልቃል ጌትነት፣ ገዱ አንዳርጋቸውና መሰሎቻቸው በሻዕቢኛ እያሰቡ በአማርኛ የሚሰብኩ እነ ደጃዝማች ራሶች ወይም የቀድሞ ባንዳዎች ስሪቶች ናቸው። የጋዜጠኝነትን ቀለም ተቀብተው የሻዕቢያና ግብፅ ተጧሪ የሆኑት የማህበራዊ ሚዲያ ጉሊቶች የየዕለት ስብከት የባንዳነት ማህተም ያረፈበት ነው። የህዳሴ ግድብ ድላችንን የሚያራክሱት፣ የኔፓልን መከራ ለእኛ የሚመኙት ለኢትዮጵያ ጥቅም አስበው እንዳልሆነ መቼም ግልጽ ነው። ጥላቻቸው፣ ስም የማጠልሸትና ክብር የማዋረድ ዘመቻቸው በጀግናው የመከላከያ ሰራዊታችንና በጠቅላይ ሚኒስትራችን ላይ የማተኮሩ ሚስጥር የግብፅንና የሻዕቢያን ተልዕኮ አስፈጻሚ መሆናቸው ካልገባን ጤነኞች አይደለንም። ይሁንና ዛሬ ያለው የሀገሪቱ ሰራዊትና መንግስት እንደ ጣሊያን ጊዜ የነበረና በቀላሉ የሚፍረከረክ ወይም ለጠላት የሚንበረከክ በፍጹም አይደለም። እጅግ የተጠናከረ፣ ለአንድ ብቻ ሳይሆን ለሁለት ሶስት ወራሪ ጠላቶች የመመከት አቅሙን ያጠናከረ ስለሆነ በማንኛውም ጊዜ ያሸንፋል። ባንዳዎችም ትዝብት ላይ ይወድቃሉ። የታሪክ አተላ ሆነውም ይቀራሉ። ባንዳዎች የራሳቸውን ሀገር መሪዎች ለማዳከምና ለጠላት እንዲንበረከኩ ለማድረግ ከሚያካሂዷቸው ዘመቻዎች ውስጥ አንዱ በዚህ ፕሮግራም ቀደም ብለን የገለጽነው የሰብዕና ጥቃት ወይም የ character assassination ነው። የ character assassination ዘመቻ በዋነኛነት የፖለቲካ ሰዎች፣ የሀገር መሪዎች፣ የጦር አዛዦችን ኢላማ አድርጎ የሚካሄድ ነው። Character assassination የአንድን መሪ መልካም ገጽታ በሐሰት ትርክት በማጠልሸት ዝናውንና ክብሩን ማጉደፍ ነው። Character assassination refers to a deliberate and sustained effort to damage the reputation or credibility of an individual ብሎ ጥሬ ትርጉሙ ያስቀምጠዋል። ጥቃቱ በተለያዩ መንገዶች ወይም ዘዴዎች የሚካሄድ ሲሆን ከነዚህ ውስጥ በተለያዩ መድረኮች በሚደረግ ንግግር፣ በሚዲያ በሚሰራጭ ትንተና ወይም ዜና፣ በማህበራዊና ግላዊ ግንኙነት ወቅት በሚተላለፉ መረጃዎች የሚካሄድ ዘመቻ ነው። የጥቃቱ ስልቶችም ኢላማ የተደረገውን ሰው ገጽታውን ወይም ሰብዕናውን አበላሽቶና አስከፊ አድርጎ በማቅረብ፣ የፈጠራ መረጃዎችን አከታትሎና ተቀባብሎ በመርጨት ወይም በማሰራጨት፣ ኢላማ የተደረገውን ሰው ጠንካራ ጎን በመሸፈን ከህዝብ ጋር ማጋጨት እና ህዝባዊ አመፅን በላዩ ላይ ማስነሳት ናቸው። ህዳሴ ግድቡ በስኬት ሲጠናቀቅ የሚያመነጨው ኃይል ቀንሷል፣ የገነቡት ሌሎች ናቸው ብሎ ማስወራትን እንደ ምሳሌ መውሰድ ይቻላል። ጥሩ ተግባራት በተከወኑ ቁጥር ለማደብዘዝ ወይም መረጃዎችን አዛብቶ distort አድርጎ ማቅረብ በመስኩ የተሰማሩ ኃይሎች ተግባር ነው። ሌላው የጥቃቱ ኢላማ በተደረገው ሰው ላይ የስነ ልቦና ጫና ማሳደር ሲሆን ይህ ስልት ተደጋጋሚ ዘመቻ በማድረግ ግለሰቡ ላይ የተስፋ መቁረጥና የፍርሃት የምንቸገረኝ ስሜት በመፍጠር ከዓላማው እንዲያፈገፍግ ወይም ከጉዞው እንዲገታ ለማድረግ ያለመ ነው። ሶስተኛው የተጋነኑ ትርክቶች። ይህ ዘዴ ስለ ግለሰቡ የተጋነኑ አፍራሽ ትርክቶችን በማሰራጨት ኢላማ የተደረገው ሰው ጠቃሚ መልእክቶችን ከማስተላለፍና የሚጠበቅበትን ተግባር ከመፈጸም ይልቅ ለቀረቡበት ትርክቶች ምላሽ በመስጠት እንዲጠመድና ጊዜውን እንዲያባክን ማድረጊያ ስልት ነው። በተጨማሪም አንድ የጦር አዛዥ በጦርነት ያስመዘገበውን ድልና የድሉን ፋይዳ ለማደብዘዝ በውጊያው የሞቱና የቆሰሉ የወገን ወታደሮችን ቁጥር ጋኖ በማቅረብ፣ ከጠላት ወገን በውጊያ ተሳትፈው የተገደሉ ተዋጊዎችን ሰላማዊ ሰዎች እንደሆኑ አድርጎ የሐሰት ትርክት በማሰራጨት የጦር አዛዦችን ዝና የማጉደፍ ዘዴም ይጠቀሳል። ስብዕናን በማጥቃት ላይ የሚሰለፉ ወገኖች የተለያዩ መነሻዎች ሲኖሯቸው አንደኛው የፖለቲካ መነሻ ነው። ኢላማ የተደረገው ሰው በፖለቲካ አመራር ላይ ያለ ወይም ወደ ፖለቲካ አመራር ለመምጣት የተዘጋጀ ከሆነ በተቀናቃኝነት የቆሙ ኃይሎች በፍትሐዊ የምርጫ ሂደት ከመወዳደር ይልቅ በአቋራጭ ወደ ስልጣን የሚገቡበት መነሻ ወይም ዘዴ ነው። በመሆኑም የሰውየውን መልካም ተግባራት ሁሉ ያለማቋረጥ በማጠልሸትና አቅም እንደሌለው በመተረክ ከህዝብ ሊነጥሉት ይሰራሉ። ከዚህም አልፈው በወንጀለኝነት በመፈረጅ ያለ ተጨባጭ ማስረጃ ክስ ያቀርቡበታል። አንዳንዴም በሰብዕና ማጥቃት ተግባር ላይ የተሳተፉ ወገኖች ራሳቸው በድብቅ የሰብአዊ መብት ጥሰት ወይም ግድያ ወይም የሙስና ወንጀል ፈጽመውና አስፈጽመው ኢላማ ያደረጉት ሰው እንደፈጸመው አድርገው እስከ ማቅረብ ይደርሳሉ። ኢላማ የተደረገው ሰው በስልጣን ላይ ያለ ከሆነ ህዝቡ በአገዛዙ እንዲማረር የኢኮኖሚ አሻጥር በመፍጠር ተግባር ላይ ይሰማራሉ። የሽብር ቡድን አደራጅተው ሰላም እንዲደፈርስ በማድረግ መሪውን መምራት አልቻለም በማለት በህዝብ ዘንድ አመኔታ እንዲያጣ ለማድረግ ይሰራሉ። ሌላው መነሻ የበላይነት ስሜት narcissism personality disorder የሚል ስያሜ የተሰጠው ሲሆን ከዚህ የስነ ልቦና መለያ የሚነሳ ስነ ልቦና ህመም ተደርጎ የሚወሰድ ሲሆን የሚገልጸውም የራሳቸውን ታላቅነትና አስፈላጊነት ከሌሎች ሁሉ በላይ አድርገው የሚያስቡ ሰዎችን ነው። በዚህ መነሻነት ሆነ ብለው የራሳቸውን ምስል አጋነው እውነታቸውን እነሱን በሚያገን መልኩ ለውሰው አሉባልታዎችን ነዝተውና የሐሰት መረጃዎችን አሰራጭተው የተቀናቃኞችን ገጽታ ለማኮሰስና የእነሱን ለማግዘፍ ይሰራሉ። ሌላው ጸረ ህዝብነት ነው። Antisocial personality disorder በመባል የሚታወቅ የስነ ልቦና መዛባት ወይም አስተሳሰብ ያለባቸው ሰዎች ለሌሎች ሐዘኔታ የሌላቸውና የእነሱ ድርጊት ለሚያስከትለው ቀውስ ኃላፊነት የማይሰማቸው ሰዎች የሚገለጹበት ነው። የዚህ አይነት ሰዎች የእነሱ አጀንዳ የበላይነት እስከያዘ ድረስ የሌሎች አለመወከል አይገዳቸውም። እናም የትኛውንም ስምን የማጠልሸት ዘዴ በመጠቀም የእነሱ ያልሆነ ወገን ወደ ስልጣን እንዳይመጣ ወይም ስልጣን ላይ ከወጣም እንዲጠፋ አበክረው የሚሰሩ ሰዎችን የሚያመለክት ነው። ሌላው በአብዛኛው የእኛ ሀገር ፖለቲከኞች የሚገለጹበት እና ከ character assassination መነሻዎች አንዱ የሆነው ቅናትና ምቀኝነት ነው። አንዱ በሌላው ስኬት ሲቀናና ስጋት ሲገባው በምቀኝነት በመነሳሳት ስምን የማጠልሸት ጥቃት ይሰነዝራሉ። ሌላው ከመጠቃት ስሜት ወይም defensiveness፣ የመጠቃት ስሜትን ለመከላከል የሚደረግ ማለት ነው፣ መነሻ ነው። ይህ ሀሳብና አስተያየቶቻቸው ወይም የፖለቲካ ስብዕናቸው ተቀባይነት ያጡባቸው ሰዎች የደረሰባቸውን ሽንፈትና የቀረበባቸውን ትችት እንደ ግላዊ ጥቃት በመቁጠር በሌሎች ላይ ቂም ይዘው ስም የማጠልሸት ዘመቻ ይከፍታሉ። በተነሳው ጉዳይ በሐሳብ ላይ ከማተኮር፣ በፖለቲካ አጀንዳቸውን ለሕዝብ በማቅረብ ለማሸነፍ ከመስራት ይልቅ አሸንፎናል ወይም ሊያሸንፈን ይችላል ብለው የሚያስቡትን ግለሰብ ስምና ማንነት ጥላሸት መቀባትን እንደ ስልት ይጠቀማሉ። ሌላው መነሻ የራስን ለሰው ወይም የራስን ጉድለት፣ የራስን ወንጀል፣ የራስን ጥፋት፣ የራስን ድክመት ለሌላው የሚሰጥበት projection የሚባለው ነው። ይህ አይነት ማጠልሸት የሚከሰተው ሰዎች የራሳቸውን አሉታዊ መገለጫዎች ወይም ስሜቶች በሌሎች ላይ ለጥፈው ራሳቸውን ነፃ ለማድረግ ሲሰሩ ነው። በነፃ የፖለቲካ ውድድር ልናሸንፋቸው አንችልም ብለው የሚያስቧቸውን መሪዎች በሰብዕና ጥቃት ወይም በ character assassination ዘመቻ ከህዝብ ነጥለውና አመፅ ቀስቅሰውባቸው እንዲወድቁ ለማድረግ ይሰራሉ። ይሁንና በለስ ቀንቷቸው እንዲወድቁ ማድረግ ቢችሉ እንኳን ለማሳካት ያሰቡትን ዓላማ፣ ለምሳሌ ስልጣን መያዝን እውን የሚያደርግ ውጥናቸው ላይሳካላቸው ይችላል። ብዙ ጊዜም ይሄ በዓለም ላይ ታይቷል። አብዛኛውን ጊዜ ከኋላ አድፍጦ ሴራውን ሲመራ የነበረው የውጭ ኃይል ኢላማ ያደረገው መሪ ከተወገደ በኋላ በሀገሪቱ ውስጥ ትርምስ ሲፈጠርና ትርምሱም የዘመቻውን ተሳታፊዎች ጭምር ሲበላ ነው የሚታየው። ለምሳሌ ከዚያድ ባሬ በኋላ ሶማሊያን፣ ከጋዳፊ በኋላ ሊቢያን ማየት ይቻላል። እነ መሳይና ባንዳ ጓደኞቹ ይህ አይነት ውጤት ይከተላል ብለው አለማሰባቸው ሆድ እንጂ ጭንቅላት እንደሌላቸው ማሳያ ነው። ኢትዮጵያውያኖች በአንድነት ቆመው የሀገራቸው ጠላት የሆኑና ሀገራቸውን ለውድቀት ሊዳርጉ የሚሰሩ ባንዳዎችን ሊፋለሙ የሚገባበት ጊዜ አሁን ነው እያልን የዕለቱን የአብሪ ሚዲያ ዝግጅታችንን እናጠቃልላለን። አብሪ ሚዲያን subscribe፣ share፣ like አድርጉ። በሌላ ፕሮግራም እስከምንገናኝ ሰላም።